ወራሪውና አሸባሪው የትግራይ ቡድን ዳግም ትንኮሳና ጥቃት የመፈጸም ሙከራ እንዳያደርግ አካባቢያቸውን በንቃት እየጠበቁ መሆናቸውን የሁመራ ከተማ ነዋሪዎች ገለጹ። ወራሪውና አሸባሪው ቡድን አሁንም በአካባቢው ጥቃት ለመፈጸም እያሴረ ቢሆንም ሕብረተሰቡና የጸጥታ አካሉ ተቀናጅተው በንቃት እየጠበቁ መሆኑን የወልቃይት ጠገዴ ሴቲት ሁመራ ዞን ሰላምና ደህንነት መምሪያ አስታውቋል። ደስታ ካሳ ዝርዝር አዘጋጅቷል።
ወልቃይት ጠገዴ ሴቲት ሁመራ ዞን በሽብርተኝነት በተፈረጀው ህወሓት ለ2 አስርተ ዓመታት ሲተዳደር የወልቃይት ጠገዴ ሴቲት ሁመራ አማራዎች ለእንግልትና ስቃይ ተዳርገዋል። የሽብር ቡድኑ ምንም እንኳን አካባቢውን ተቀጥቅጦ ይልቀቀው እንጂ አሁንም ቢሆን ሰርጎ ገቦችን እያስገባ አካባቢውን ለማተራመስ እየሰራ እንደሚገኝ ከዞኑ ሰላምና ደህንነት መምሪያ ያገኘነው መረጃ ያመላክታል። የቡድኑን የጥፋት ተልዕኮ የተገነዘቡት የሁመራ ከተማ ነዋሪዎችም አካባቢው የትኩረት አቅጣጫ መሆኑን ተረድተው በከተማዋ መግቢያና መውጫ በሮችና በከተማዋ ውስጥ ለውስጥ የጸጥታ ስራውን በንቃት እየጠበቁ መሆናቸውን ነግረውናል።
ይህን ቦታ ለመቆጣጠር የሚሆን ትንኮሳ ለማድረግ ይሁን ብዙ ነገር ለማድረግ ይፈልገዋል አካባቢው። ይህን አካባቢ ለመያዝ ደግሞ የማያደርገው ጥረት አይኖርም። ያን ጥረት ደግሞ እኛ ወጣቶችም መከላከያም ልዩ ኃይልም ሚኒሻውም ፋኖም ሁሉም ተደራጅተን በንቃት እየጠበቅነን ያለ ነው።
እዚህ ላይ የምንሰራው ስራ ይኸው ህገወጥ እቃዎች እንዳይጫኑና ህገወጥ ሰርጎ ገቦች ሰዎች አሉ። የኛ ምክንያቱም በእኛ ተመሳሳይ የሚገቡ አሉ። እነሱን በማጣራት
ሆነን አካባቢያችን እንጠብቃለን። እስከ 6 ሰዓት አንድ group ይጠብቃል። ከ6 ሰዓት በኋላ ደግሞ በፈረቃ እንጠብቃለን። ቀጠናችን 24 ሰዓት ክፍት ነው፣ እንጠብቃለን፣ አንዘጋም።
የሁመራና አካባቢው ህዝብ አሁን ላይ የሰላም አየር እየተነፈሰ እንደሚገኝ ቅኝት ባደረግንበት ወቅት ተመልክተናል። ነዋሪዎቹ አካባቢያቸውን ለመጠበቅ እንደማይደራደሩ ይገልጻሉ።
አሁን ድጋሜ ግፍ፣ ብዙ አይነት ግፍ እያየን ያለ ነው። በደሴም በብዙ ቦታ መጀመሪያ በእኛ ነው የተጀመረው ግፉ። አሁን ደግሞ እኛ ጋር የደረሰው ደሴ ላይም ደርሷል፣ ሌላ ቦታም ላይም ደርሷል። ድጋሜም ሶስተኛም አራተኛም ግፍ እንዳይፈጠር በንቃት የምንጠብቀው ያለን በቁርጠኝነት በወኔ በእልህ ነው የምንጠብቀው ያለን።
ህብረተሰቡ ስትፈትሸው ባዘው ለግልህ እንደምትፈትሸው ያህል ነው የሚሰማው። ስትፈትሸው ደስተኛ ሆኖ አባል ሆኖ ደስተኛ ሆኖ እንዲያውም ረስተው አባል ነህ ብለህ ስትተወው ፈትሸ ብሎ የሚፈተሽ አለ።
የህብረተሰቡ ተነሳሽነት የሚገርምህ ከሴትም ከወንድም ከሽማግሌዎችም አሉ፣ በጸጥታ ዙሪያ ላይ የሚተባበሩን ማለት ነው።
አሸባሪ ቡድኑ አካባቢው ላይ ጥቃት ለማድረስ እያሴረ መሆኑን የወልቃይት ጠገዴ ሴቲት ሁመራ ዞን ሰላምና ደህንነት መምሪያ ምክትል ኃላፊ አቶ በላይ አያሌው ገልጸዋል።
ጠላት አደረጃጀቱ በትግራይ ክልል ሰርቶ ነው ያለ። አሁን attention ኑ አቅጣጫውም ወደዚህ ለመግባት ነው እንቅስቃሴ እያደረገ ያለው። በሀገር ሱዳንም በዚሁ ለመግባት ፍላጎት አለ። ያው ፍላጎቱ ልቅ ቢሆንም ግን አልቻለም። በተለያየ መንገድ ሰርጎ ገብ ይልካል። ከሰላክሳይ በመምሰል፣ የቀን ሰራተኛ በመምሰል፣ መለኩሴ በመምሰል፣ ሴቶች ደግሞ አጠቃላይ የኤርትራ ዜጋ ነን በሚል ሰበባ ሰበብ ይህን ተጠቅመው ወደኛ የጠላት ስለያ ይገባል። ግን እኛ ማህበረሰባችን ላይ መጀመሪያ የሰራነው ስራ ግንባታችን ህዝቡ ሰራዊት እንዲሆን ነው። ህዝቡ የተቆጣ ማህበረሰብ ፈጥረናል ወልቃይት ጠገዴ ላይ። ስለዚህ የጠላት ፍላጎት እዚህ አካባቢ ላይ ኢንቨስትመንቱ አጠቃላይ ያለው የመሬቱ ለምነት ሁኔታ ለዘመናት ሲጠቀምበት ስለኖረ ለዚህ ይህን ትቶ ደግሞ እንቅልፍም ስለማይኖረው የኛ ማህበረሰቡ በንቃት እየጠበቀ ያለበት ሁኔታ ነው ያለ።
በዞኑ በሚገኙ ሁሉም ከተሞችና ወረዳዎች የኬላ ፍተሻ የተጠናከረ መሆኑን የሚያነሱት ምክትል ኃላፊው ሰርጎ ገቦች በየትኛውም አካባቢ እንዳይገቡ እየተሰራ መሆኑን አንስተዋል። ወልቃይት ጠገዴ ሴቲት ሁመራ ዞን አሁን ላይ በሁሉም የጸጥታ ኃይል የተጠናከረ ጥበቃ ሰላም የሰፈነበት መሆኑም ተገልጿል።